ሰላም የተወደዳችሁ ውድ የሕይወት ቲቪ ተመልካቾቻችን፣ ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይብዛ። ከሕይወት ቴሌቪዥን የዕለቱ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ከእናንተ ጋር ቆይታ የማደርገው ኔሮ ማንከሌን ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብራችሁን ቆዩ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን ዓመታዊ የምስጋናና የአንድነት ጊዜ ከባለሙያዎች ጋር በጋራ አከበረ። ዛሬ ቀን ነሐሴ 30 2017 ዓ.ም በጸሎት በአምልኮ የተጀመረ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዓመታዊ የምስጋናና የአንድነት ጊዜ በጽሕፈት ቤቱ መስሪያ ቤት ቅጥር ግቢ ውስጥ ሁሉም የልማቱ ባለሙያዎች የተሳተፉበት ልዩ ክብረ በዓል ተካሂዷል። በክብረ በዓሉ የኮሚሽኑ ኮሚሽነር የሆኑት ዶክተር ተፈራ ተሎሬ ለ2018 ዓ.ም እንኳን ደስ ያላችሁ በማለት መልካም ምኞታቸውን ተናግረዋል። አገልጋይ ወንድም እንዳሻው ነጋሽ እግዚአብሔር በሰጠን ነገር መደሰት በሚሉ ርዕሰ ጉዳዮች ላይ ሰፋ ያለ ቃለ እግዚአብሔርን አካፍለዋል። ባለሙያዎቹ በጋራ ማዕድ የመቁረስም ጊዜና የአንድነት ጊዜ ተደርጓል። የቀራኒዮ አደባባይ ቃለ ሕይወት አጥቢያ ቤተ ክርስቲያን የትምህርት ተቋም በመጀመሪያ ዙር ተማሪዎችን በደማቅ ስነ ስርዓት አስመረቀ። የቀራኒዮ አደባባይ ቃለ ሕይወት ቤተ ክርስቲያን የትምህርት ተቋም ነሐሴ ቀን 25 2017 በመጀመሪያ ዙር ተማሪዎችን በደማቅ ሁኔታ አስመርቋል። በዝግጅቱ ላይም ተመራቂ ቤተሰቦችና ጥሪ የተደረገላቸው እንግዶች የተገኙ ሲሆን ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት አቶ ማስረሻ ግርማ በመገኘት ንግግር አድርገዋል። በምረቃውም ስነ ስርዓቱ ላይ የቤተ ክርስቲያኒቱ መጋቢና የትምህርት ተቋሙ ዳይሬክተር የሆኑት ወይዘሮ ሸዋረገድ ወንድሙ እንግዶችን ያመሰገኑ ሲሆን የመጽሐፍ ቅዱስ ተቋሙ የመጀመሪያ ዙር ተማሪዎችን በማስመረቁ የተሰማቸውን ታላቅ ደስታ ገልጸዋል። በቀጣይም ተቋሙ አቅሙን በማሳደግ በዲግሪ በማስተርስ መርሃ ግብር ተማሪዎችን ተቀብሎ ለማስተማር እቅድ እንዳለው ተናግረዋል። አክለውም የወንጌል አማኞች በእግዚአብሔር ቃል እውቀት ማሳደግና ማብቃት እንደሚገባ የተናገሩ ሲሆን ተማሪዎችም የተማሩትን በሕይወታቸው በመግለጥ እግዚአብሔርና ቤተ ክርስቲያንን በትህትና እንዲያገለግሉ አደራ ብለዋል። በመጨረሻም ተመራቂ ተማሪዎች በነበራቸው የትምህርት ጊዜ ብዙ ነገር እንደተጠቀሙና ከፊት ይልቅ ለእግዚአብሔር ቃል ትኩረት መስጠት እንደጀመሩ ተናግረው በተቀበሉትም ጸጋ መጠን ቤተ ክርስቲያንን በቅንነት ለማገልገል በጉባኤው ፊት ቃል ገብተዋል። መረጃው የባልደረባችን ሜሮን ካሳው ነው።
የኮሌጁ ዓላማ ዋና ትልቁ ነገር ስነ መለኮት፣ ከስነ መለኮት አውድ ቤተክርስቲያን ያሉ አገልጋዮች ምን ይመስላሉ፣ ከስነ መለኮት አውድ ምዕመኑ ምን ይመስላል፣ የስነ መለኮት አውዱ ራሱ ተልእኮውን ያከናውነዋል የሚለው ነገር ያንን ግብ ለመምታት ይህንን አገልግሎት በሁሉም ዘንድ ተደራሽ እንዲሆን ለማድረግ ነው። ኮሌጁ አሁን የስህተት አስተምሮ ብዙዎች የሚባከኑበት ጊዜ የበዛበት ዘመን ስለሆነ ትውልድን ማስታጠቅ እንግዲህ ማስተማር ከውስጥ ነውና የትውልዱን የውስጥ ማንነት እንዲሰራ ማድረግ፣ በሁሉም ቦታ ላይ አገልጋዮችን በእግዚአብሔር ቃል የታጠቁ እንዲሆኑ ማድረግ፣ በየአጥቢያም በሁሉም ቦታ ተደራሽ እንዲሆን ለማድረግ ነው።
ስሜ ተማሪ ክብሩ ማሪ ይባላለሁ። የቀራኒዮ ቃለ ሕይወት የመጀመሪያ አማርኛ የዲፕሎም ትምህርት ተመራቂ ተማሪ ነኝ። በኮሌጁ የነበረን ቆይታ ስናገር በጣም ደስ የሚል ጊዜ ነበረንና በጣም የእግዚአብሔር ምሕረት ያየንበትና እንደ ጅማሬያችን እንጨርሳለን ብለን አላሰብንም ነበረ። ግን በእግዚአብሔር እርዳታ በእግዚአብሔር ምሕረት በብዙ በሚያስደንቅ በሚገራርሙ መምህራንና ከሚገራርሙ ተማሪዎች ጋራ የ2 ዓመት የሚገርም ቆይታ ነበረን። ራሴን እኔ እንደገና እንደ አዲስ ጌታን እንደተቀበልኩ አድርጌ ነው የቆጠርኩትና ከዚህ ትምህርት ከመግባት በፊትና ከገባሁኝ በኋላ ያለኝ ህይወት በጣም የተለየ፣ ለአገልግሎት እንድተጋ፣ የእግዚአብሔር ፍቅር ደግሞ በጣም ውስጤ ላይ ጨምሮ ከዛ በፊት ብዙም ያላወቅኳቸው እውቀቶችን ያልነበረኝን ማንነት በእግዚአብሔር ቃል አግኝቼ ለእግዚአብሔር ቤት በጣም እንዳገለግልና ለአገልግሎት እንድተጋ አድርጎኛል።
ስሜ ወይዘሮ ሸዋረገድ ወንድሙ ይባላል። በዚህ የትምህርት ተቋም ውስጥ ርዕሰ መምህር ነኝ። የኮሌጁ ዓላማ እንግዲህ የእግዚአብሔር ቃል እንደሚል በማቴዎስ 28 ከ19 እስከ 20 ላይ ወንጌል ሊሰበክ ሰዎች ሊድኑ ይገባቸዋልና ወንጌልን ስበኩ፣ የዳኑትን ደግሞ እኔ ያስተማርኩትን እያስተማራችሁ ደቀ መዛሙርት ያድርጓቸው ስለሚል የጌታ ቃል፣ በዚህ ቃል መሰረት የእግዚአብሔርን ቃል ማስታጠቅ ነው። ጌታ ቢፈቅድና ብንኖር ብዙ እቅድ አለን። እንግዲህ በሚቀጥለው የዲግሪ ፕሮግራም እንጀምራለን ብለን ጥናት እያካሄድን ነው፣ እየጸለይን ነው። እንደገና ደግሞ ያው ይቀጥላል፣ ያድጋል፣ ወደ ማስትሬት ይደርሳል ብለን ተስፋ እናደርጋለን ጌታን። በተጨማሪ ማለት የምፈልገው መቼም አሁን በሀገራችን በጣም ብዙ የስህተት ትምህርቶች አሉ እየተባለ ይወራል። የስህተት ትምህርትን ለማወቅ መቼም እውነተኛውን የእግዚአብሔርን ቃል ማወቅ ያስፈልጋል። ስለዚህ ሰው ሁሉ እግዚአብሔር በሰጠው እድል ጌታ ኢየሱስ ክርስቶስን የግል አዳኙ አድርጎ ያመነ ማንኛውም ሰው ባለው ጊዜ የእግዚአብሔርን ቃል ሊማርና ከዚህ ከስህተት ትምህርት ሊድን ይገባዋል ብዬ አስባለሁ።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል ዓመታዊ የምስጋናና የአንድነት ቀን የማዕከሉ ሰራተኞች አከበሩ። ባልደረባችን ኤፍሬም በላይ ተጨማሪ አለው።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል ዓመታዊ የሰራተኞች የምስጋናና የአንድነት ቀን ነሐሴ 25 2017 ዓ.ም የቤተ ክርስቲያኒቱ ዋና ጸሐፊ ዶክተር ስምዖን ሙላቱ፣ ተጋባዥ እንግዶችና የማዕከሉ ሰራተኞች በተገኙበት ተከብሮ ውሏል። በዕለቱ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላት የእግዚአብሔርን ቃል ከማቴዎስ ምዕራፍ 25 ከቁጥር 14 እስከ 29 ስለ መልካም ባላደራነት የተሰጠንን ማንኛውም አደራ አትርፈንበት የምናቀርብ፣ በአምላካችንም ፊት መልካም አንተ በጎ ታማኝም ባሪያ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታ ደስታ እንድንገባ እግዚአብሔር እንዲረዳን ማገልገል አለብን በማለት ወቅታዊ የሆነ ትምህርትም አቅርበዋል። በመቀጠልም የማዕከሉ ዋና ስራ አስኪያጅ አቶ ኤርሚያስ ግርማ የእንኳን ደህና መጣችሁ መልእክታቸውን እና የማዕከሉን የ2017 ዓ.ም የአፈጻጸም ሪፖርት አቅርበዋል። ማዕከሉ በበጀት ዓመቱ ባደረገው ያለሰለሰ ጥረት በእንግዳ ቤት አገልግሎት፣ በመኝታ ቤት አገልግሎት፣ በእንቁላል ጣይ ዶሮዎች ስራና በአትክልት ምርት እና በሌሎችም መሰል ስራዎች በማከናወን በጥሩ ሁኔታ እቅዱን አሳክቷል ብለዋል። በዚህም መሰረት ከእቅድ አንጻር 90% ሲሳካ ከትርፍ አንጻር ደግሞ ካለፈው ዓመት 15% ብልጫ ውጤት አስመዝግቧል። በዓመቱ ውስጥ በምግብ አገልግሎት፣ በመኝታ አገልግሎትና በግቢ ውስጥ በአጠቃላይ 9586 ሰዎች በማዕከሉ ተገኝተው መገልገላቸውንም ገልጸዋል። በዚህም በዓመቱ ብር 49 ሚሊዮን 945720 ብር ታቅዶ 45 ሚሊዮን 90052 ብር ከ46 ሳንቲም ገቢ ለማሳካትም ተችሏል። ይህም ከእቅድ አንጻር ሲታይ 90% ግብ በመምታት 51% አጠቃላይ ትርፍ ማሳካታቸውንም በሪፖርታቸው ገልጸዋል። አያይዘውም የማዕከሉን ገቢ ለማሳደግ በተያያዘው የበጀት ዓመት አዳዲስ የአሰራር ስልቶችንም እንደተነደፈ አስታውቀዋል። በመቀጠልም ማዕከሉ በአሁኑ ወቅት 11 single unit ኦች፣ 3 ground plus 1፣ አንድ የመሰብሰቢያ አዳራሽ፣ አንድ ደረጃውን የጠበቀ መጸዳጃ ቤት፣ የመዝናኛ ቦታ፣ አምፊቲያትር፣ የመንገድ ኮብል ድንጋይ ንጣፍ በበጀት ዓመቱ ተጠናቀው አገልግሎት መስጠት መጀመራቸውን ገልጸው ከተገነቡት 11 single unit ኦች ውስጥ ዘጠኙና 3 ground plus 1 ማረፊያ ቤቶች በኮንትራክተር የተሰሩ መሆኑን እንዲሁም የ finishing ስራዎቻቸውንና የማደራጀት ስራውን በውስጥም አቅም መሰራቱን፣ የተቀሩት ሁለት single unit ኦች የመሰብሰቢያ አዳራሽ፣ ዘመናዊ መጸዳጃ ቤት፣ የመንገድ ንጣፍ፣ የመዝናኛ ስፍራና አምፊቲያትር ሙሉ በሙሉ በውስጥ አቅም ያለምንም ኮንትራክተርና consultant የተሰሩ መሆናቸውን ገልጸው ለስራው መከናወን አስተዋጽኦ ያበረከቱትን አካላት አመስግነዋል። የበጀት ምንጩም ከፊሉ ከባንክ ብድርና ከፊሉም ከምዕመናኖች የተዋጣ ሲሆን የሂሳብ ክንውኑ በዋና ጽሕፈት ቤት ፋይናንስ መምሪያ የሚመራና በየዓመቱ በውጭ ኦዲተር ሂሳብ እየተመረመረ ለጠቅላላ ጉባኤ ሪፖርቱ እየቀረበ እንደሚገኝ ገልጸዋል። በመጨረሻም በማዕከሉ ጥሩ ስነ ምግባር ላሳዩና ከፍተኛ የስራ አፈጻጸም ላሳዩ ሶስት ሰራተኞች የምስክር ወረቀትና የብር ሽልማት እንዲሁም ማዕከሉ በውስጥና በውጪ ለገጠሙት ችግሮች በቀደምትነት በተለያዩ የፍትህ መድረኮች ለቆሙ አቶ ዘለቀ ወልዴና አቶ ደምሴ ጥላሁን፣ የቤተ ክርስቲያኒቱን የፍትህ ጉዳይ ለሚመሩት ለህግ አማካሪና ጠበቃ ዶክተር ናቶሊ ፈይሳ የምስጋና ሽልማት በዕለቱ የክብር እንግዳ ዶክተር ስምዖን ሙላት ተበርክቶላቸዋል። በመጨረሻም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላት የባርኮት ጸሎት ፕሮግራሙ ተጠናቋል።
ዛሬ የነበረው ይህ ዝግጅት እርስ በርስ ሰው በጣም እንዲቀራረብ፣ በፍቅር እንዲተያይ፣ ሰላም እንዲባባል፣ በተለያየ department ውስጥ የሚሰሩ ሰራተኞች አሉ። እነሱን አገናኝቶ በአንድ ላይ ማዕድ እንዲቆርሱና በፍቅር እንዲተያዩ፣ አብረው በጋራ የፎቶግራፍ ጊዜ እንዲኖራቸው፣ ማድረግ በጣም ለሰራተኛው የልብ በቃ በጣም የልብ ሙላትና የልብ ደስታ ነው።
ዘንድሮ ደግሞ ለየት ባለ መልኩ ከላይም ከኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊም እና ተሸላሚዎችም በእኛ መካከል በመገኘታቸው ትልቅ ነገር እግዚአብሔር ስላደረገልን፣ ያ የሰራልንን ደግሞ በፊቱ እንድናወራ ስላደረገን እግዚአብሔርን እጅግ እናመሰግናለን። በዚህ ሁሉ ደግሞ ያው የሰራተኛው ታታሪነት እንቅስቃሴ ለዚህ ደረጃ አብቅቶናል እና እግዚአብሔር አሁንም ደግሞ የሰራተኛውን አቅም እንደዚሁ እየጨመረ የተሻለ ነገር ደግሞ ተሰርቶ ማየት እንድንችል እግዚአብሔር እንዲረዳን ያው የምንጸልየው ጸሎት የሁላችንም ይሆናል ማለት ነው።
እግዚአብሔር በሰላም አስጀምሮ ስላስጨረሰን ከሁሉ በላይ እግዚአብሔር ክብሩን ይውሰድ። የምንናፍቀው በጣም ሁል ጊዜ የምናወራው የምንዘጋጅበት ቀን ነው። ምክንያቱም ሰራተኛ አመቱ ሙሉ ለፍቶ በአንድነት ተሰብስቦ በአንድነት መቋደስ ትልቅ ነገር ነው። ይሄን ቀን እንናፍቀው ነበረ። ከመሀላችን አንድ ሰው ሳይጎል ጌታ ለክብር አብቅቶን ዛሬ ስላደረሰን በጣም ነው ደስ የሚለን። ሌላው ደግሞ የዛሬ ይለያል ከሌላው ጊዜ ፕሮግራሙ። የምንፈልጋቸውን ሰዎች፣ ዋጋ የከፈሉልን ሰዎችን ጠርተን thank you ማለት መቻላችን ይለያል። በፊት እንደዚህ አልነበረም። ተሰበሰብን፣ አመለክን፣ በላን፣ ጠጣን። የዛሬ ልዩ ነው። እግዚአብሔር ስሙ ይባረክ።
ያለው ነገር ደስታችንን በጋራ ለመካፈል በየዓመቱ የምናደርገው የሰራተኞች የአንድነት ቀን እጅግ በጣም ደስ የሚልና በአማረ ሁኔታ ነው የምናሳልፈው። ዛሬ ተሸላሚ በመሆኔ እጅግ በጣም ደስ ብሎኛል። ከምንም በላይ ደስ ብሎኛል። የተሸለምኩበት ምክንያት የተለያዩ ስራዎችን፣ የግንባታ ስራዎችን የተለያየ ቦታ በመሳተፍ ነው። የግንባታ ስራ፣ ኤሌክትሪክ ስራ፣ ሁለገብ ስራዎችን በመስራት ተሸላሚ ሆኛለሁ እና በዛም በጣም ደስ ብሎኛል።
በቅድሚያ በጣም አመሰግናለሁኝ። ህይወት ቲቪን ጥሪያችንን ተቀብላችሁ ዛሬ በኢትዮጵያ ቃለ ሕይወት ቤተክርስቲያን በኩሪፍቱ ማዕከል ዓመታዊ የሰራተኞች የምስጋናና የአንድነት ቀን ላይ ስለተገኛችሁልን እጅግ አድርገን እናመሰግናለን። እንግዲህ ዛሬ በየዓመቱ እንደነዚህ አይነት ፕሮግራሞችን እናደርጋለን። ይህ ማለት ምን ማለት ነው? የማዕከሉ አገልግሎት የሚሰጥ ማዕከል ነው። ከተለያየ ቤተ ክርስቲያን የሚመጡ ምዕመናኖችን ሁሉ የምናገለግልበት፣ የኛ የአገልግሎት ዘርፍ ደግሞ በአብዛኛው service ወይም አገልግሎቱ ለሌሎች ማድረስ ስለሆነ በጣም ድካም የሚደረግበት ነው። ለምሳሌ ያክል ብንወስድ እንግዳ ቤት ብዙዎች በ kitchen ውስጥ ሲያበስሉ ሲደክሙ፣ ማታ ሲወጡ፣ በእርሻ ላይ ብንሄድ ሲያርሱ ሲኮተኩቱ፣ በከብቶች እርባታ በዶሮች እርባታ ላይ እንደዚህ የተለያየ በጣም ከፍተኛ የሆነ ስራ ሲሰሩ ነው አመቱን ሙሉ የሚያሳልፉት። አትክልተኞቻችን፣ ጽዳት የሚሰሩት፣ ኤሌክትሪሻኖቻችን፣ የቴክኒክ ባለሙያዎቻችን፣ አናጺዎች፣ ግንበኞች፣ እኚህ ሁሉ በጣም አመቱን ሙሉ ሲለፉና ሲተጉ ነው የሚኖሩ። ስለዚህ በየአመቱ እንደዚህ አይነት ፕሮግራሞችን ማድረግ በጣም ጠቃሚ መሆኑን እናምንበታለን። ሰራተኛው የጋራ የአንድነት ጊዜ ይኖረዋል። እንደገና ደግሞ ሰራተኛው አመቱን ሙሉ ምን ምን ሰራ የሚለውን ነገር የሚያዳምጥበት ነው። መስራት ነው እንጂ እነሱ ምን ያህል ገቢ ያገኘን፣ ገቢያችን በምን ያህል አደገ የሚለውን ነገር በግልጽነት ሰራተኛው እያወቀ ሲሄድ ብንሰራ የበለጠ ማግኘት እንችላለን፣ የበለጠ ገቢ ማሰባሰብ እንችላለን የሚለውን ነገር ይወስዳሉ ማለት ነው። ስለዚህ ዛሬ በጣም ልዩ ቀን ነው። ልዩ ከሚያደርጋቸው ትልቁ ነገር የቤተ ክርስቲያናችን ዋና ጸሐፊ ዶክተር ስምዖን ሙላት በመካከላችን ተገኝተው የእግዚአብሔርን ቃል አስተምረውናል። በመቀጠልም ደግሞ ያለውን የስራ ሪፖርት ሰራተኛው መካከል ሆነው አድምጠዋል። በእርግጥ ሪፖርቱ በእጃቸው በየጊዜው ቢደርስም አድምጠዋል። እንደገናም ደግሞ ለቤተ ክርስቲያናችን ከፍተኛ ዋጋ የከፈሉ፣ በተለይ ከዚህ ከቤተ ክርስቲያን በውስጥና በውጭ በገጠሟት ችግሮች በተለያዩ የፍትህ ተቋማት፣ የመንግስት ተቋማት ቤተ ክርስቲያናችን ጥሪ በምታደርግላቸው ጊዜ እየቀረቡ ለቤተ ክርስቲያን የቆሙ ወገኖችን አክብረናል። በሌላው መልኩ ደግሞ አገልግለው ረጅም ዓመት በማዕከሉ አገልግለው እነሱንም በጡረታ የተሰናበቱትን ወገኖቻችንን እነሱንም ጠርተን አክብረን የሸኘንበት ቀን ነው። ሌላው ደግሞ በዲሲፕሊን እኛ እንግዲህ አገልግሎት ሰጪዎች ነን። አገልግሎት ሰጪዎች ስለሆን ብዙ የተለያዩ እንግዶች ናቸው እዚህ የሚገቡት። በአንድም በሌላም ምክንያት እቃዎቻቸውን ዘንግተው ይሄዳሉ። በጣም ውድ ውድ የሆኑ እቃዎች እነ diamond አንስተው የሰጡ አሉ። ብዙ ዶላሮች አንስተው አምጥተው የመለሱ ልጆች አሉ። የአንገት ሀብሎች፣ የጣት ቀለበቶች፣ ይሄ ወርቅ መሰል ሰዓቶች፣ በጣም ልነግራቸው የማልችለው ብዙ ነገሮች ሰራተኞቻችን collect አድርገው አምጥተው ለ customer ኦቻችን የሰጠንበት ሁኔታ አለ። ይሄ ማለት ምን ማለት ነው? ለሌሎቹ ደግሞ ተምሳሌት እንዲሆኑ እነሱንም thank you ብለናል። ስለዚህ በአጠቃላይ ዛሬ የነበረን የሰራተኞች የአንድነት ቀን የምስጋና ቀን በጣም ልዩ የነበረና በጣም የተደሰትኩበት ነው። እግዚአብሔር ደግሞ ስለረዳን ስላገዘን ሰራተኞቻችን በእንደዚህ በፍቅር በአንድነት አብረን ማዕድ ስለቆረስን በጣም ደስ ብሎኛል።
በደቡብ ሸዋ ቀጠና በዱባንቾ አጥቢያዎች ህብረት ከ500 በላይ አገልጋዮች ስልጠና ተሰጠ። በዱባንቾ አጥቢያዎች ህብረት ከ57 አጥቢያዎች የመጡ የቤተ ክርስቲያን መሪዎች፣ ወንጌላውያን፣ መጋቢያን፣ የሴቶችና የወጣቶች መሪዎች በአንድ ላይ ከ500 በላይ የሆኑ የቤተ ክርስቲያን አገልጋዮች የተሳተፉበት ስልጠና ተደርጓል። ስልጠናውን በወንጌል ስርጭትና ደቀ መዝሙር አድራጊነት ላይ ትኩረት ያደረገ ሲሆን ዋና ዋና ነጥቦቹም ውጤታማ ክርስትና ህይወት እንዴት መኖር እንደሚቻል፣ ወንጌልን ለሌሎች እንዴት ማካፈል እንደሚቻል፣ አዳዲስ አማኞችን እንዴት መንከባከብ እንደሚቻል የሚሉ ርዕሰ ጉዳዮች ነበሩ። ስልጠናውን የሰጡት የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወንጌል ስርጭትና የቤተ ክርስቲያን ተከላ አስተባባሪ የሆኑት ወንድም በላይ ሱጋሞ ነበሩ።
በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በደቡብ ሸዋ ቀጠና በዱባንቾ አጥቢያዎች ህብረት ከ54 በላይ አጥቢያዎች የመጡ 500 በላይ የቤተ ክርስቲያን መሪዎች፣ ወንጌላውያን፣ መጋቢያን፣ የወጣቶች መሪዎች፣ የእናቶች መሪዎች በጣም ነሐሴ ወር ብዙ አይመችም፣ ግን ለስልጠና ያላቸው ጉጉት በጣም አስደንቆናል። ነቅለው መጥተው በወንጌል ስርጭትና በቤተክርስቲያን ተከላ እንዲሁም በደቀ መዝሙርነት በአጠቃላይ ስለ mission ተልእኮ በጣም ድንቅ ጊዜ ነው አብረን ያሳለፍነው። ዱባንቾ ማለት ዱባንቾ አጥቢያ ነው። ዱባንቾ አካባቢ ስም ነው። አጥቢያዎች ህብረትም የተሰየመበት በዚው በዱባንቾ አጥቢያ ነው። ምክንያቱም ዱባንቾ አጥቢያና ዱባንቾ አካባቢ በኢትዮጵያ ቃለ ሕይወት ቤተክርስቲያን ታሪካዊ የሆኑ ቀደምት አባቶች መፍለቂያ መገኛ ቦታ ነው። የስልጠና ጭብጥ መጨረሻ ላይ ይህን legacy የነአባባ ጎሌን የነአባ ዶግሶን በእውነት እንዲያስቀጥሉ ትውልዱን ከስልጠና በተጓዳኝ በምክርና በጸሎት አበረታተናል። ይህን የማበረታታትን ቃል ለዱባንቾ ብቻ አይደለም፣ በአጠቃላይ በኢትዮጵያ ቃለ ሕይወት ቤተክርስቲያን ላሉ ምዕመኖቻችን በኢትዮጵያ ቃለ ሕይወት ቤተክርስቲያን ወንጌል ስርጭትና ቤተክርስቲያን ተከላ እንዲሁም በ mission department ስም ማስተላለፍ እፈልጋለሁ። ክብር ለእግዚአብሔር ይሁን።
ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘነው መረጃ እናልፋለን። ብራዚል በመጽሐፍ ቅዱስ ትርጉምና ስርጭት በዓለም አቀፍ ደረጃ ቀዳሚ መሆኗ ተገለጸ። ባልደረባችን ኤፍሬም በላይ ተጨማሪ አለው።
ብራዚል በዚህ ዘርፍ ዓለምን በመምራት አስደናቂ ውጤቶችን እያስመዘገበች ነው። ብራዚል በታተሙና በዲጂታል መጽሐፍ ቅዱሶች ስርጭት ላይ ታላቅ ስኬት ያስመዘገበችም ሲሆን በ2024 የዓለም አቀፍ የመጽሐፍ ቅዱስ ስርጭት ሪፖርት እንደሚያመለክተውም ከሆነ በመላ ሀገሪቱ 4.2 ሚሊዮን የታተሙ ቅጂዎችን አቅርባለች። ከዚህም በተጨማሪ ከ16 ሚሊዮን በላይ ዲጂታል አማራጭ በመመዝገብ በዓለም አቀፍ ደረጃ የመጀመሪያ ደረጃ ላይም ተቀምጣለች። በተጨማሪም 5 ቢሊዮን የኦንላይን እይታዎችን በማስመዝገብ ከአሜሪካ ቀጥላ ሁለተኛ ደረጃ ላይ እንደምትገኝ ዲያሪዮ ክርስቲያኖ ጋዜጣም ዘግቧል። የብራዚል የመጽሐፍ ቅዱስ ማህበር በአሁኑ ጊዜ የሚካሄደውንም ዓለም አቀፍ የትርጉም ጥረት በመምራት ሁሉንም ቋንቋዎች ለመሸፈን እየሰራችም ትገኛለች። በ2024 በዊክሊፍ ግሎባል አሊያንስ የተዘጋጀው የ Global Scripture Access ዘገባ እንደሚያሳየው የትርጉም ስራው በ173 ሀገሮች ውስጥ በ3526 ቋንቋዎች እየተካሄደ ሲሆን ይህም 1.26 ቢሊዮን ሰዎች ይዳረሳል ተብሎም ይታሰባል። ይህ ቁጥር ከሁሉም የቋንቋ ተጠቃሚዎች 16.9% ንም የሚሸፍን ይሆናል። የዊክሊፍ ድርጅቶች በ146 ሀገሮች ውስጥ በ3146 ቋንቋዎች በቀጥታ በመሳተፍ አዲስ ኪዳንን ወይም ሙሉ የመጽሐፍ ቅዱስ ትርጉሞችን በ1895 ቋንቋዎች እንዲደርስ እንዲሁም በ871 ቋንቋዎች በማቅረብ ረገድም ከፍተኛ አስተዋጽኦ አበርክተዋል። በዚህም በ2024 የመጽሐፍ ቅዱስ ተደራሽነት ትልቅ ደረጃ ላይ የደረሰም ሲሆን ከእነዚህም መካከል 99% የሚሆነው የዓለም ሕዝብ ቢያንስ የተወሰነ የመጽሐፍ ቅዱስ ክፍል በቋንቋቸው እንደሚገኝም ዘግበዋል። በዚህም በ2024 የመጽሐፍ ቅዱስ ተደራሽነት ትልቅ ደረጃ ላይ የደረሰም ሲሆን ከእነዚህም መካከል 99% የሚሆነው የዓለም ሕዝብ ቢያንስ የተወሰነ የመጽሐፍ ቅዱስ ክፍል በቋንቋቸው እንደሚገኝ ዘገባው አስታውቋል። የትርጉም አገልግሎቱ የተጀመረው በ1999 ሲሆን እስከ አሁን ድረስ ባለው መረጃ ከ4600 በላይ ቋንቋዎች ተደራሽ ማድረግ መቻሉን ተገልጿል። መረጃውን ከክርስቲያን ዴይሊ ያገኘነው ነው።
ውድ ተመልካቾቻችን፣ ለዕለቱ ያዝንላችሁ መረጃዎቻችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግኩት እኔ ሮማን ከሊል ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የህይወት ቴሌቪዥን መሰናዶች ጋር መልካም ቆይታ ይሆንላችሁ።